ሰላም ሰላም፣ ውድ የኪዱ ሚዲያ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለምትሰጡኝ አስተያየት፣ ለምታበረታቱኝ ከልቤ ከልቤ አመሰግናለሁኝ። አሁንም ድጋፋችሁ አይለየኝ። Subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ ሁኑኝ እላለሁኝ። ዛሬ ይዤላችሁ የመጣሁት ወደ ሀገራችን እንዳንገባ ስኬታማ እንዳንሆን የሚያደርጉን ነገሮች እነግራችኋለሁኝ። እሱ ምንድን ነው? አንደኛና ዋነኛው ነገር በምንሰራበት በስራችን ላይ ፈጣሪያችንን አለማስቀደም ትልቁ ስህተት ነው። መጀመሪያ እግዚአብሔርን ማመስገን አለብኝ። ለስራችን ስኬታማ እንድንሆን ፈጣሪን ስናስቀድም ሁሉ ነገራችን ይስተካከላል ማለት ነው። ለኛ የከበዱን ነገር ቢመስልም በፈጣሪ በእግዚአብሔር ደግሞ ቀላል ነው ማለት ነው። ዋናው ነገር አመስጋኝ መሆን አለብን ማለት ነው። ማመስገን ግን ይጨመርልናል፣ አይቀነስብንም። ጉልበታችን ይጨመርልናል፣ ስኬታማ እንሆናለን ማለት ነው። ሁለተኛው ደግሞ በምንሰራቸው ስራዎች ደስተኛ መሆን ማለት ነው እና በስራችን ላይ ደስተኛ ሆነን ስንሰራ ውስጣችን ደስተኛ ሆነን በምንሰራው በራሳችን ደስተኛ ለነገ ህይወታችን እንደሆነ የምንሰራው ለነገ ለራሴ ነው፣ ለነገ ራዕዬ ነው እየለፋው ያለሁት ብዬ አሁን ራሴን ካሳመንኩኝ፣ ስራዬንም በአግባቡ ከሰራሁኝ፣ በስራዬ ታማኝ በአሰሪዎችም ዘንድ ተወዳጅ እንዳገኝ ይረዳኛል ማለት ነው። እና ዋናው ነገር ስራችንንም ደስተኛ ሆነን መስራት መቻል አለብን ማለት ነው። ምክንያቱም እዚህ ጋ እያማረርን ኡፍ እዚህ ቦታ እኮ አይገባኝም፣ ለምን መጣው፣ ለምን የኔ እድል እንደዛ ሆነ ልንል እንችላለን። ነገር ግን እኛ በራሳችን ፍቃድ ወደን ፈቅደን መድረስ ብዙ ጓጉተን ሁሉ ነው የመጣ ነው ማለት ነው። ምክንያቱም በአጭር ጊዜ ውስጥ ራሳችንን እንለውጣለን ብለን እስተመጣን ድረስ ስራችንን በስራችን ደስተኛ መሆን ማለት ነው። በስራችን ደስተኛ ስንሆን፣ ባለን ነገር ላይ ደስተኛ ሆነን ስንሰራ ውስጣችን በቀላሉ ስኬታማ እንሆናለን ማለት ነው። ለምሳሌ ነገ ሀገራችን እንኳን ገብተን ለመስራት፣ ዝቅ ብለን ለመስራት፣ አገራችንን ለመግባት ባለን ስራ ላይ ከተማረርን፣ ከጠላን፣ ስራችንን ላይ በጣም ከተማረርን፣ ለምንድን ነው እዚህ ጋር እንደዚህ የሚሰራው? ለምንድን ነው እስከ መቼ ነው የሰው ሽንት ቤት የማጥበው? ለምንድን ነው ብለን ራሳችንንም ፈጣሪያችንንም፣ ምክንያቱም እዚህ ቦታ አይገባን ልንል ይችላል። አዎ አይገባንም። በእርግጥ ግን እኛ ፈልገን እዚህ ሀገር መሄድ አለብን፣ ሂጄ ስኬታማ መሆን አለብን ብለን እስከሆነ ድረስ የኛ ፍቃድ ሆኖ የፈጣሪም ተጨምሮበት እዚህ መተን እንድንሰራ አድርጎናል ማለት ነው። ምክንያቱም ዋናው ነገር እኛ ፈልገን እስከሆነ ድረስ የመጣ ነው። የመጣንበትን አላማችን ለአላማችን ደስተኛ ሆነን መስራት መቻል አለብን ማለት ነው። ሌላኛው ነገ ሀገራችን እንዳልኳችሁ ስንገባ ምናልባት እኛ ዛሬ ተቀጥረን እየሰራን ነው። ነገ ሰው ቀጥረን ልንሰራ ልናሰራ እንችላለን ማለት ነው። ምክንያቱም ዛሬ ለአሰሪዎቻችን ዝቅ ብለን ደስተኛ ሆነን እነሱንም እያስደሰትን ስንሰራ ውስጣችን ሰላም እናገኛለን ማለት ነው። ነገም ደግሞ አሰሪ ሰራተኛ ቀጥረን እኛም አሰሪ ሆነን እንሆናለን ብዬ ተስፋ አለኝ በፈጣሪ። ነገ እኛም አሰሪ ሆነን ስንቀጥር እነኚህ የቀጠርናቸው ሰራተኞች ደግሞ በእኛ ደስተኞች ይሆናሉ ማለት ነው። እና ባለንበት እኛ በራሳችን ተማምነን ጠንካራ ሆነን በራሳችን በምንሰራቸው ስራዎች ሁሉ ደስተኛ ሆነን ስንሰራ ስራችንም ይባረክልናል። ከሁሉም ከሁሉም ደግሞ ፈጣሪያችንን እያመሰገንን እዚህ ጋር ደርሰን እንደዚህ ለራሳችን ከራሳችንን አልፈን ለቤተሰብም ደርሰን አይደለም ለቤተሰብ የተቸገሩትን ሁሉ እየረዳን ያለነው በእግዚአብሔር ቸርነት እንደሆነ።
በእኛ ጉልበት ብቻ ሳይሆን እንደኛ ቢሆንማ እውነት እኛ ደካሞች ነን። ስራ ውጣ ውረድ ብዙ ነገር አለ አይደለም። ሰው በልቶ እንኳን ተነስቶ ይደክሟል። እኛ ግን 24 ሰዓት ሙሉ እየሰራን የፈበት ጨምረው ብርታት ሆኖን ጉልበት ሆኖን እየሰራን ነው ያለነው ማለት ነው። እና በስራችን ምክንያቱም ዛሬ ላይ ደስተኛ ሆነን ስንሰራ፣ በስራችን ላይ ደስተኛ ስንሆን እውነት ለሀገራችን ለመብቃት ቶሎ እንገባለን ማለት ነው። ምክንያቱም በስራችን እንባረካለን፣ በረከት እናገኛለን። እያማረርን ግን ፈጣሪንንም እያማረርን ስንሰራ እውነት እውነቴን ነው መቼም ቢሆን አይሳካልንም። መቼም ቢሆን አመት እስከ አመት እዝቹ ሽንት ቤት ነው ማለት ነው የምንሆነው፣ እዝቹ በሰው ቤት ነው ማለት ነው የምንለፋው። ምክንያቱም በስራችን ደስተኞች አይደለንም፣ ፈጣሪያችንን አናስቀድምም። ስለዚህ ፈጣሪን እያማረርን ስራችንን ኡፍ እያልን እየተማረርን የምንሰራ ከሆነ ስኬታማ አንሆንም ማለት ነው። ከሁሉም በላይ ፈጣሪያችንን ማመስገን አመስጋኝ መሆን መቻል አለብን። እንደገና ደግሞ ስራችንን ከልባችን መውደድና ከልባችን መስራት፣ አሰሪዎቻችንንም ማስደሰት መቻል አለብን ማለት ነው። እና አገራችን ደግሞ ከመግባታችን በፊት አስቀድመን ፕላን ማውጣት አለብን ማለት ነው። አገራችን ገብተን ምን መስራት እንዳለብን እዚሁ ሆነን ማለት ነው። ብዙ ሚዲያዎች አሉ። ለምሳሌ ሙያ የምትማሩ ከሆነ ስለ ሙያ ብዙ ሚዲያ አለ። ብዙ ጉግል ላይ ገብታችሁ ለምሳሌ የእንስሳ እርባታ ምናምን ከሆነ እንዴት እንደሆነ እሱን ማየት፣ ጊዜያችሁን ነገ ሀገራችሁ ገብታችሁ ከኔ ጭምር ሀገራችን ገብተን ምን መስራት እንዳለብን ካለንበት ሆነን ፕላን ማውጣት መቻል አለብን ማለት ነው። እና ነገ ሀገር ገብቼ ይሄን እሰራለሁ አንድ ብቻ ሳይሆን ቢያንስ ሁለት ሶስት አማራጭ ማውጣት አለብን ማለት ነው። በሼፍነት ሊሆን ይችላል፣ በሌላ በሌላ ነገሮች ሊሆኑ ይችላሉ ማለት ነው። እና አገራችን ገብተንም ለመስራት ዛሬ ባለን ነገር ላይ መስራት፣ ምን መስራት እንዳለብን ከአካባቢም ሆነ ከቤተሰብም ሆነ እንዲሁም ደግሞ ቤተሰብም ሆነ አካባቢ መርዳት ካልቻሉ እኛው ራሳችን ሚዲያውን ማየት አለብን ማለት ነው። አንዳንድ ሚዲያዎች አሉ የሚያስተዋውቁ፣ ብዙ ነገር የሚያስተዋውቁ፣ ስኬታማ የሚያደርግ፣ ሰርቶም ደግሞ ስኬታማ የሆኑ ብዙዎች እናውቃለን ማለት ነው። እና ግዴታ ደግሞ እንደነሱ ሰርቼ ስኬታማ ሆናለሁ ማለት ብቻ አይደለም። እና በራሳችን ይሄን ብሰራ ያዋጣኛል፣ ይሄንን አገሬ ገብቼማ ይሄን መስራት አለብኝ ብለን ይሄ ካልተሳካ ይሄንን ሁለት ሶስት አማራጭ ይዘን አገራችን መግባት መቻል አለብን ማለት ነው። ካለበለዚያ ዝም ብለን ተነስተን አገር ገብተን ገና ስራ ፕላን ካወጣን፣ ገና ለስራ ይሄን ይሄን ልስራ ብለን ካልን በእውነት ምንም ነገር አንሰራም። ተመላስ ሊሆን ይችላል፣ በራሳችሁ ቤትም ሊሆን ይችላል። እንደገና ያው በቤት ክራይ ከሆነ የሚሰራ ለምሳሌ ቤት ውስጥ ብቻ በዛው በተከራየንበት ቤት ብቻ ሆነን እየሰራን እያከፋፈልን የምንኖርበትን ማመቻቸት መቻል አለብን ማለት ነው። እና ደግሞ ቤት ክራይን ከፍለን የምንኖርበትንም ከፍለን የምንሰራበትን ቦታ ከፍለን አንችልም ማለት ነው። እና ስለዚህ ቤቴ ውስጥ የሚኖርባት ቤት ይሄንን ይሄንን እየሰራው መኖር እችላለሁኝ። እንደገና ደግሞ የራሳችሁ ቤት ያላችሁ ልትኖሩ ትችላላችሁ። እንደገና ቤቴ ላይ ሁኜ ይሄን ይሄን ግቢ የራሴ ግቢ አለኝ፣ ይሄን ብሰራ ይሄን ብሰራ ያዋጣኛል፣ በሀገሬ ተደስቼ እኖራለሁኝ፣ ስራዬንም ስኬታማ እሆናለሁ ብለን ራሳችንን ማሳመን፣ ራሳችንን መጠየቅ፣ ከራሳችን ጋር ማውራት። ዛሬ ብዙ ጓደኞች ሊኖሩ ይችላሉ። ብዙ ጓደኞች ደግሞ በህይወታችን ላይ እንቅፋት ሊሆኑ ይችላሉ ማለት ነው። እንቅፋት የሚሆኑትን ጓደኞች ከህይወታችን ማውጣት ማለት ነው። እና ቢያንስ በራሳችን ምን መስራት እንዳለብን ከራሳችን ጋር እናንተ ሰው አማክሩ፣ ግን በህይወታችሁ ላይ ማንም እንዲወስን ቦታ አትስጡ ማለት ነው። ምክንያቱም ለኔ ይጠቅመኛል ያልኩትን ነገር ካለማድረግ ወደኋላ አይደለም እና ለራሳችሁ የሚጠቅማችሁ ነገር ውሰዱ።
ሊኖር ይገባል ማለት ነው። ስላዳመጣችሁኝ አመሰግናለሁ። አብሮነታችሁ አይለየኝ። እወዳችኋለሁ።